አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ያዘጋጀናቸው መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የማለዳ ወግ፣ ከወያኔ አኬልዳማ ድራማ ያልተማረው ፋና። ጎንደር የተቀሰቀሰው ግጭት ከእምነት ጋር ያለው ግንኙነት እንዴት እንደሆነ ጭብጥ እውነት እያለ ለምን ጉዳዩን ከአልሸባብና ከአይሲስ ጋር ያገናኙታል? ለኡስታዝ አቡበክርና ጎልማሳ ክብር ስትሉ ለምን ዘገባው በአግባቡ አልተሰራም? ፋና ሆይ ስለምን ስለ እውነት አትቆሙም? የፋና ብሮድካስቲንግ ቴሌቪዥን ትናንት ምሽት በሃይማኖት ካባ የሽብር ተግባር የሚለውን ዘጋቢ ፊልም ተመለከትኩት። ፋና ግጭቱ የእምነት አይደለም ለማለት ጎንደር ላይ በቀብር ላይ የተቀሰቀሰውን ግጭት መነሻ አድርጎ የተሰራው ወቅታዊ ያሉት ዘገባ በስፋትና በግዝፈት ለማቅረብ የተካሄደበትን መንገድ ዓላማውን የሳተ ነው ባይ ነኝ። በአጠቃላይ ዘገባው የቀረበበት መንገድ አልተመቸኝም። በቀረበው ዘገባ ማለት የተፈለገው በግጭቱ የወያኔ እጅ አለበት የሚለው መልእክት አስረጅነቱ ደካማ ነው። ዘገባው ለፖለቲካ ጥቅም ተብሎ የተሰራ ነው እንኳ ቢባል በባለሙያ ተሰላስሎ በወጉ ያልተሰራ ድራማ ሆኖ አግኝቼዋለሁ። ዘገባውን ለፖለቲካ ጥቅም ለማዋል እንኳ ቢታሰብ ድራማው ከቀደመው የወያኔ አኬልዳማ ድራማ በወረደ ደረጃ መቅረቡን ታዝቤያለሁ። ይህን ዘገባው ከወያኔው አኬልዳማ ድራማ ለምን በወረደ ደረጃ ተሰራ ለማለት ከቶ አይደለም። የህዝብ ነው ተብሎ በሚነገረን ፋና ለምንስ ለምን እውነቱን አትነግሩንም? ለምንስ እኛን ህዝቡን በማይመጥን መረጃ ሀገርና ወገን እንዲረጋጋ አታግዙም? ስል ደፍሬ እንደ ሀገር ወዳድ ዜጋ ጠይቃችኋለሁ። ከምንስ በዚህ የተጨነቀ የስጋት ወቅት ለምን ግራ ታጋቡናላችሁ? ፋና ለምን ከወያኔው አኬልዳማ ሀሰተኛ ዘገባ ለምን አልተሰማም? እንደ ዜጋ ጠይቄ ምክር ልሰጣችሁ ወደድኩ። ቢያንስ በዘጋቢ ፊልሙ ግብአት ለሆነው ለኡስታዝ አቡበክር አህመድ ለዚያ ጎልማሳ ክብር ስትሉ ዘገባውን ወቅቱን ባወጀ ትክክለኛ መረጃ ብትሰሩበት ምን ነበረበት? የጎንደሩ ግጭት የእምነት አለመሆኑን ለማስረዳት ጉዳዩን ከጽንፈኛው አልሸባብና ከአይሲስ የአልቃኢድ ክንፍ ጋር ማስተሳሰራችሁ ለምን አስፈለገ? ለፋና የማቀርበውን ጥያቄ አዘል ሀሳብ፣ ምክር፣ ዝክሬን አቅሜ እንደፈቀደ በቀጣይ እመለስበታለሁ። እውነቱን ደፍረን ተናግረን ሀገርና ወገናችንን እናረጋጋም። ለሰላም እውነት መናገር ብቻና ብቻ ይሻለናል። የጥላቻ ሰበካ በዘመቻ አውጀውብናል። በአዲስ ቲቪ ብቻ እየተገደበ ሳይሆን በፋና ቲቪም ጭምር በሃይማኖት ካባ የሽብር ተግባር የሚል ዶክመንተሪ በማስተላለፍ ንጹሐን ሙስሊሞችን የሚወነጅል ነውረኛ ዶክመንተሪ ሰርተዋል። የነሃሩን ሚዲያን post በ screenshot በማያያዝ አሳፋሪ ተግባርን አቀናብረዋል። የጥላቻ ሰባኪዎች ግልጽ በሆነ መልኩ ተቀምጠውላቸው ንጹሐንን በጅምላ መወንጀላቸው ግራ ያጋባል። ያው የ2004 ጂሃዳዊ ሀረካት በሉት በህወሓት ሽፋን በዘመቻ መልክ ወንጅለውናል። ከዚህ የተቀናጀ ዶክመንተሪ መረዳት የሚቻለው የሆነ የተደገሰልን ነገር እንዳለ ነውና ሁላችንም የሀገሪቱን ሕግ ባከበረ መልኩ ነገሮችን በንቃትና በማስረጃ መከታተል ይጠበቅብናል። በደላችንን አልዘገቡልንም ስንል ጭራሽ እኛኑን እንደ ወንጀለኛ አድርገው ኮንነውናል። ጥፋተኛን በግልጽና በምርመራ ማውገዝና ተገቢውን እርምጃ እንዲወሰድበት ማድረግ ሲገባቸው ንጹሐንን በሚነካ መልኩ ይህንን ቪዲዮ ማስተላለፍ አይገባቸውም። ከ10 ዓመት በፊት በጂሃዳዊ ሀረካት ዶክመንተሪ እንደተሳለቁት ዛሬም መሳለቃቸውን ቀጥለዋል። የዛሬ 10 ዓመት ሙስሊሙ ባነሳው የመብት ጥያቄ ፍትህን ከመቸር ይልቅ ጥያቄውን ፖለቲካዊ ይዘት ለማስያዝ ያደረጉት የነበረው መፍጨርጨርን ዛሬም ላይ ፋናና አዲስ ሚዲያ በለቀቁት ዶክመንተሪ የያኔውን ጂሃዳዊ ሀረካት ዶክመንተሪ ቀልድ አስታወሱኝ። በጎንደር ከተማና በዙሪያ በታጣቂ ፋኖችና አክራሪ ክርስቲያኖች ስንትና ስንት መስጅድ ተቃጥሎና ወድሞ ከ40 በላይ ሙስሊሞች ተገድለውና ሟቾችን ለመቅበር እንኳን ሙስሊሞች መውጣት ተቸግረው ሳለ የኢድ ሰላት እንኳ ለመስገድ መውጣት ከብዶ ቤታቸው እንዲሰግዱ የተገደዱበት ተጨባጭ ላይ ከመሆናቸውም ጋር ዛሬ ላይ ፋናና አዲስ ሚዲያ በሚያሳዝን ሁኔታ ጥፋተኛውን ሙስሊሙን በማድረግ እየመቱ ማልቀስን አሳይተውናል። ፍትህ በተጓደለ ቁጥር ሰላምና መረጋጋትም እያሰጋ ይመጣል። በአንጻሩ በዚህ ድርጊት ቁጣ በስልጤ ስለተቃጠለችው ቤተ ክርስቲያን ግን ስሟን እየጠሩ መቃጠሏን ሲያስረዱ ነበር። ማናችንም የመስጅድን መቃጠል እንደማንወድ ሁላም የቤተ ክርስቲያንንም መቃጠል ፈላጊ አይደለንም። በአንጻሩ ግን እዛ ሰፈር 100 መስጅድ ቢቃጠል የ100 ትንኝ ዋጋ ሲኖረው የአንድ ቤተ ክርስቲያን መቃጠል ግን የሀገር መፍረስ ነው። ስለተፈጸመ በደል ሁሉ መነገሩን አውጋዥ አይደለሁም። ነገር ግን በፍትህ እውነትን ሳይደብቁ መሆን አለበት። ለምንድን ነው በጎንደር የተቃጠሉ መስጅዶችን ዝርዝራቸው ቀርቶ ቁጥራቸው እንኳን ሳይነገረን፣ በአንጻሩ የስልጤዋ ሩፋኤል የምትነገረን? ይህ ፍትህ ነውን ወይስ ፍርደ ገምድልነት? በዚሁ ዶክመንተሪ ሌላው ወግ ደግሞ TPLF፣ አልሸባብና አይሲስ የፈጸሙት ተግባር አድርገው መሳላቸው። ጎንደር የፋኖና የአክራሪ ኦርቶዶክስ አማራ ሀገር ላይ እነዚህ ጠላቶች ኖረው ለእነዚህ ጥፋቶች መንስኤ ሆኑ ብላችሁ ካወጋችሁ ኢትዮጵያ በእነዚህ አካላት ተወራለች ማለት ነው። አረ ውሸትም ልክ አለው ጎበዝ። ጎንደር እስካሁኗ ሰዓት ድረስ ሙስሊሞች ሰላም አጥተው በየቤታቸው ከመቆየት ሌላ አማራጭ ያላገኙበት ተጨባጭ ላይ ጉዳዩ የአይሲስና አልሸባብ ነው ስትሉ አታፍሩም? ወይስ አልሸባብ በክርስቲያኖች version ወይም Christian version ጎንደር መፈጠሩን እየነገራችሁን ነው? የታሪክን መደለዝ ይብቃ። ሙስሊሙ ብቻ ሳይሆን ህዝበ ክርስቲያኑም ነጭ ውሸት እየዋሻችሁ እንደሆነ ያውቃል። ከየቪዲዮአችሁ ስር comment አንብቡ። ሀገርን በፍትህና በማፈቃቀር እንጂ ሙስሊሙን ገፍቶ ሀገር መገንባት አይቻልም። ለዒድ ሰላት የወጣ መላ ሙስሊም ላይ አስለቃሽ ጭስ ጥላችሁ ስታበቁ ዙራችሁ አክራሪ ሙስሊም ስትሉ አታፍሩም? ግን ሰው እንዴት ግማሽ አካሉን ገፊ ይሆናል? እናም በውሸት ዶክመንተሪ እየኖርን ያለውን እውነታ አትለውጡትም። ወደ ፍትህ ወደ እውነት መምጣት ቻሉ። ያኔ ሀገርን ማቅናት ይቻላል። ሁዳ መልቲ ሚዲያ እንደጻፈው። በተመሳሳይ ስለ ዶክመንተሪው ዝርዝር ነገር ማለት አልችልም። ነገር ግን በዶክመንተሪው ጭብጥ ብዙ surprise መሆን አይገባም። እኛ ላይ ደርሶ አላየነውም እንጂ ብልጽግና እየሳመ መንከስን፣ እየዳበሰ መውጋትን እየተካነ ቡድን ነው። ይሄ ዕጣ ከደረሰባቸው ግለሰቦችና ቡድኖች መማር ይቻል ነበር። አሁንም አልረፈደም። ብልጽግና ረፍዶም ቢሆን ድብቅ ማንነቱን ገልጾ መምጣቱ መልካም ነው። ካሸለብንበት እንንቃም። ከዚያ ይልቅ ነገ ከነገ ወዲያ ጠቅላይ ሚኒስትሩ በዶክመንተሪው ጉዳይ እጄ የለበትም ብለዋል። በዶክመንተሪው ጉዳይ እጄ የለበትም ብለዋል። እንደውም ስሰማ ደንግጫለሁ ብለዋል የሚል ማደንዘዣ መርፌ እንዳይሰጠን አሁን ባለው አሰራር የትናንቱ አይነት ዶክመንተሪዎች ተሰርተው ለሕዝብ የሚቀርቡበትን ሂደት ላስቀምጥላችሁ። በኢህአዴግ ህወሀት ዘመን አኬልዳማና ጅሃዳዊ ሀረካትን መሰለ ዶክመንተሪዎች በደህንነት መስሪያ ቤቱ script ተዘጋጅቶ ከኢቲቪ ጥሩ ድምጽ ያለው ጋዜጠኛ እዛው ደህንነት መስሪያ ቤቱ በተዘጋጀ ስቱዲዮ ድምጹ ተቀርጾ production ኑም እዚያው ደህንነት መስሪያ ቤት ተጠናቆ ነበር ለስርጭት ወደ ኢቲቪ የሚላከው። አሁን የድሮ አሰራር ተቀይሯል። አሁን ባለው አሰራር የዶክመንተሪው ጭብጥና አሰራር ጠቅላይ ሚኒስትር አብይ በሚመሩት ብሔራዊ የደህንነት ምክር ቤት ግብረ ኃይል ተወስኖ የጽሁፍ ስራው ለባለሙያ ይሰጣል። በመቀጠልም ስክሪፕቱን ግምገማ ከተደረገበት በኋላ ለ production ስራ ወደ ፋና ይላካል። ፋና የሚመረጥበት ምክንያት ጠቅላይ ሚኒስትር አብይ ከሌሎች የመንግስት ጣቢያዎች የተሻለ የፕሮዳክሽንና የባለሙያ አቅም አለው ብለው ስለሚያምኑ ነው። ከዚያ በፊት የሜቴክን ዶክመንተሪዎች እንዲሰራ የተሰጠው ኦቢኤን የሰራው production በመንግስት ባለስልጣናት ዘንድ ብዙም አርኪ አልነበረም። ፋና ግን ለባለስልጣናቱ የተሻለ ሆኖ ተገኝቷል። ፕሮዳክሽኑ ካለቀ በኋላ ብሔራዊ የደህንነት ምክር ቤት ግብረ ኃይሉ የመጨረሻውን ቅጂ ተመልክቶ በሁሉም ጣቢያዎች እንዲተላለፍ ትዕዛዝ በመስጠት ለኮሚኒኬሽን ቢሮ ይልከዋል። የኮሚኒኬሽን ቢሮ በታዘዘው መሰረት በሁሉም የመንግስት ጣቢያዎች በተመሳሳይ ሰዓት እንዲሰራጭ ትዕዛዝ ያስተላልፋል። ነገሩን ለመጠቅለል ትናንት የታየው ዶክመንተሪ ጥንስሱን ፍጻሜውም የተወሰነው ጠቅላይ ሚኒስትር አብይ በሚመሩት ብሔራዊ የደህንነት ምክር ቤት ግብረ ኃይል ነው። በመጨረሻም የጋዜጠኛ ጎበዜ ሲሳይ ጉዳይ። የአዲስ አበባ ፖሊስ ኮሚሽንና ፌዴራል ፖሊስ ወንጀል ምርመራ ቢሮ ሄጄ ብጠይቅም የለም ብለውኛል። የጋዜጠኛ ጎበዜ ሲሳይ ጠበቃ እንደተናገረው ጋዜጠኛ ጎበዜ ሲሳይ ሚያዝያ 23 ቀን 2014 ጠዋት 4 ሰዓት ላይ በአዲስ አበባ ከተማ አስተዳደር ሀያት ባቡር ጣቢያ አካባቢ ከሚገኘው መኖሪያ ቤቱ በመንግስት የጸጥታ ኃይሎች መወሰዱንና የት እንዳለ ማወቅ እንዳልተቻለ ጠበቃው አዲሱ አልጋው ለኢትዮጵያ ኤፍኤም ተናግሯል። 8 የሚሆኑ ሲቪል የለበሱ የመንግስት አካላት ነን ብለው የመጡ ሰዎች ለጥያቄ ነው የምንፈልገው ብለው መውሰዳቸውን አስታውሰው የት እንደታሰረ ባላውቅም ምናልባት ፍርድ ቤት ሊያቀርቡት ይችላሉ በሚል ተስፋ ትናንት ሚያዝያ 25 ቀን 2014 ጠዋት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ቀርቦ ከሆነ በሚል ለማጣራት ከ3 ሰዓት እስከ 5 ሰዓት ድረስ ቆይቼ ነበር ብለዋል ጠበቃው። ነገር ግን አንድ መርማሪ ፖሊስ ጋዜጠኛ ጎበዜ ሲሳይን በችሎቱ አላቀረበውም ሲሉ የጋዜጠኛው ጠበቃ የሆኑት አዲሱ አልጋው ለራዲዮ ጣቢያው ተናግረዋል። በተጨማሪም ያልሆን ሲል የአዲስ አበባ ፖሊስ ኮሚሽንና ፌዴራል ፖሊስ ወንጀል ምርመራ ቢሮ ሄጄ ብጠይቅም የለም ብለውኛል ሲሉም ገልጿል። ይህ በእንዲህ እንዳለ የስራ ባልደረቦቹ ወደ ኢትዮጵያ ሰብአዊ መብቶች ኮሚሽን ቅሬታ ለማቅረብ መሄዳቸውን አስታውሰው ያንን ተከትሎም የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን አጣርቶ መግለጫ አውጥቷል ብለዋል። ኮሚሽኑ በበኩሉም ጋዜጠኛው ያለበትን ሁኔታና የታሰረበትን ቦታ ለማወቅ ጥረት ያደረገ ቢሆንም መረጃ ማግኘት ባለመቻሉ የጋዜጠኛ ጎበዜ ሲሳይ ጉዳይ እንዳሳሰበው መግለጹ ይታወሳል። በመጨረሻም የአውሮፓ ህብረት የሩሲያ የተፈጥሮ ጋዝን ለመተካት አፍሪካን እያማተረ ነው። የአውሮፓ ህብረት ከሩሲያ የሚገዛውን የተፈጥሮ ጋዝን ለመተካት ፊቱን ወደ አፍሪካ ማዞሩን ሪፖርት አመላከተ። ከአውሮፓ ህብረት የተገኘ ረቂቅ ሰነድን ዋቢ አድርጎ በብሉምበርግ ባወጣው ሪፖርት በአፍሪካ ውስጥ ያሉ እንደ ናይጄሪያ፣ ሴኔጋል እና አንጎላ ያሉ ሀገራት በአብዛኛው ጥቅም ላይ ያልዋለ ከፍተኛ ፈሳሽ የተፈጥሮ ጋዝ ክምችት አላቸው። ህብረቱ በፈረንጆቹ እስከ 2030 ድረስ ወደ ሀገር ውስጥ የሚያስገባውን ፈሳሽ የተፈጥሮ ጋዝ በ50 ቢሊዮን ኪዩቢክ ሜትር ማሳደግ እቅድ እንዳለውም ተመላክቷል። ለዚህም ህብረቱ ከሩሲያ በስተቀር ወደ ሌሎች ሀገራት የጋዝ ቧንቧ መስመር ጨምሮ በተለያዩ የጭነት አማራጮች የሚያስገባውን የጋዝ መጠን ለመጨመር ማቀዱም ተገልጿል። የአውሮፓ ህብረት እቅዱን ለማሳካት ከአሜሪካ ጋር ያለውን የፈሳሽ የተፈጥሮ ጋዝ አቅርቦት ስምምነትን ሙሉ በሙሉ መተግበር እንዳለበትም ተነግሯል። እንዲሁም እንደ ግብጽ፣ እስራኤል፣ አዘርባይጃን እና አውስትራሊያ ካሉ አቅራቢዎች ጋር ያለውን የንግድ ስምምነት ማጠናከር እንደሚጠበቅበትም ተመላክቷል። ክቡራን አድማጮቻችን ለቀኑ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደወል ምልክቷን መጫኑን አይርሱ።